በጎፋ ላይ በደረሰው አደጋ እውነት ለመናገር ሁለተኛዋ ጭና ብያታለሁ። እኔ ጭና ላይ በሀገራችን ድርጊት ተደርጎ የማይታወቅ ድርጊት ነው። ጭና፣ ጎጃም፣ ጎንደር፣ ሽዋ ላይ የተደረገብን specially አማራ ክልል ላይ። ወደዚህ ወደ ጎፋ ደግሞ ስንመጣ አንዳንዴ ሰማይና ምድሩ የኛ መስሎን በጣም ብዙ ያዙ ይልቀቁ የምንል ሰዎች መማሪያ ሊሆነን ዘንድ ነው የወረደው። ጎፋ ላይ ደግሞ የሰማይና የምድሩ ባለቤት ከኔ በላይ ማንም አዛዥ የለም። እንኳን ጎፋን እንኳን አንድ ቀበሌን ሙሉ ዓለምን በሙሉ መቆጣጠር የሚችል ጌታ አለ። የሰማይና የምድሩ ባለቤት እሱ ነው። ሁሉም የእሱ ነው፣ የኛ አይደለም። ይህን እንድናውቅ መሰለኝ አሁን ላይ ጎፋ ላይ እየተደረገ ያለው ለእኛ ትምህርት ነው ብናውቀው ኖሮ። ሰላም ጤና፣ እንዴት ናችሁ ውድ ቤተሰቦች? ደህና ናችሁ? እኔ በጣም ሰላም ነኝ። እውነት ለመናገር በጣም አዝኛለሁ። ያው የሁላችንም ነው፣ ሀዘኑም ደስታም ሲኖር አብረን ነው፣ ሀዘንም ሲኖር አብረን ነው፣ እኩል ነን። ስሜት ይገባችኋል ብዬ ተስፋ አደርጋለሁ። ስሜታችሁን ስለምረዳችሁ ሰው ለሆናችሁ ማለት ነው። ጎፋ ላይ የተደረገው ነገር የእውነትን የሁለተኛዋ ጭና ብያታለሁ። ጭና ላይ እንስሳ፣ አዛውንት፣ አዋቂ፣ ልጅ አላለም። ሰውን በቁሙ ያረደው አራጅ፣ ይህ እኮ የፈጣሪ ስራ ነው። እውነት ለመናገር ጭና ላይ የተደረገውና ጎፋ ላይ የተደረገው ለእኔ ሁለቱም አንድ ናቸው። የጎፋው ፈጣሪ ትእዛዝ ነው። በቃ ፈጣሪ ምን ያህል ኃይል ምን ያህል ቅዋ እንዳለው ሊያሳይን ለእኛ ምልክት ነው። ብናውቅበት የምንማርበት ነው፣ እንድንማርበት ነው። እንደዚህ ወገኖቻችን አንድ ቤት ሙሉ መከራቸውን አይተው ስንት መስዋዕትነት ከፍለው፣ ስንት አንድ ልጅ ወልዶ ለማሳደግ ምን ያህል መስዋዕትነት እንደሚያስከፍል ታውቁታላችሁ። አረብ ሀገር ያላችሁ ሴቶች ስንት መስዋዕትነትን ከፍለው ያሳደጉቸው ልጆቻቸው ይጦርና ያሉ አዛውንት አላለም፣ እንስሳ አላለም፣ እጽዋት አላለም። ሙሉ በሙሉ በሰከንድ ውስጥ የተቆጣጠረው የሰማይና የምድሩ ባለቤት አያችሁ አይደለ? ቅዋው ይሄ ነው። እኔ እና እናንተ ይሄ ኦሮሞ፣ ይሄ አማራ፣ ይሄ ጉራጌ፣ ይሄ ስልጤ፣ ይሄ ኦሮሞ፣ ይሄ ሸኔ እያልን የምንከፋፈለው በሙሉ በአንድ ደቂቃ ውስጥ ማጥፋት የሚችል ፈጣሪ እንዳለ ማወቅ የዘነጋን ይመስለኛል። አሁን ላይ እሱን እንድናስታውስ ነው። ይሄ ድርጊት ይሄ በላ አይናችን እያየ ወገኖቻችን እንደዚህ በአፈር ውስጥ አፈር ውስጥ ተምሰው እየወጡ አፈር ውስጥ እንደዚህ ተምሰው እየወጡ ለእኛ ትምህርት ነበረ። ቢል አለን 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 ፈጣሪም እኮ ማማረር የለብንም። ብዙ ነገር አረገልን፣ እኛ አንማር አልን። አንማር ስንል በአንድ ቀን ዓለምን በአንድ ቀን ብቻ አይደለም በአንድ ደቂቃ ሰከንድ በማይፈጀው ውስጥ ዓለምን መቆጣጠር እንደሚችል አሳየን። አያችሁ፣ ይሄ ለእኛ ትምህርት ነበረ። ጭና ላይ የሰው ልጅ በቁሙ በቢላዋ አርዶ ሕፃን ነው፣ ትልቅ ነው፣ ወጣት ነው፣ አዛውንት ነው ያላለ አረመኔ የሰማይና የምድር ባለቤት የሆነው ፈጣሪ እንደዚች በደቂቃ እንደሚያጠፋው አያውቅም። ሁሌ ንጉስ፣ ሁሌ ገዢ፣ ሁሌ ከሱ በላይ ሰው የሌለ ይመስለዋል ይመስለኛል። ብናውቀው ኑሮ ለእኛ ትምህርት ነበረ፣ እኛ እንድንማርበት ለእኛ የሆነ ነገር እንደሆነ ነበረ የመጣው። ግን አልተማርንበትም። መቼም ከጥፋታችን አንማርም። መቼም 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 እርስ በርስ ከመበዳደል ከመገዳደል ቂም ከማያያዝ አንተርፍም። ግን እንድናውቅበት የሰማይና የምድሩ ባለቤት የሆነው በሰከንድ ዓለምን ተቆጣጥሮ ማጥፋት እንደሚችል አሳየ። እሱም ጎፋ ላይ እጅግ በጣም ያሳዝናሉ ወንድሞቻችን እህቶቻችን፣ ህፃናቶች ሳይቀሩ አያማችሁም? ህፃኖች ሬሳን አቅፎ ሲተኙ ህፃኖች አያምም? ከዚህ በላይ የሚያም ህመም አለ? ከዚህ በላይ በደቂቃ ውስጥ ያ ሁሉ አለኝ ሲባል ስንኩራራበት የነበረው በሰከንድ ውስጥ ሲጠፋ አያምም? ያማል፣ ግን ደግሞ ያስተምራል። ይህ ሁሉ የኔም የእናንተም ያንቺም አይደለም። በደቂቃ ውስጥ ሁሉ መጥፋት እንደሚችል ማወቅ አለብን። በዘር በብሔር ባንከፋፈል በቃችሁ ቢለን ለእኛ ማሳያ ማስተማሪያ ነበር። እኛ አይገባንም ደንቆሮዎች ነን እንጂ።
ጭና ላይ ላለቁ ወገኖቻችን መጽናናትን ይስጣቸው ለቤተሰቦቻቸው።